ጥበቡ ወርቅዬ በድምፃዊነቱና በድምፅ አወጣጡ የማደንቀው ዘፋኝ ነበር። ይሁን እንጂ የመጨረሻውና ሁለተኛው የዘፈን አልበሙ ላይ ካወጣቸው ዘፈኖች መካከል ገባኝ አሁን ገና ከሰው ጋር ለመኖር አቋራጭ ጎዳና ማስመሰል መሆኑ እያደር ገና እያለ ለስለስ አድርጎ ያዜመው ዘፈኑ የግጥምና ዜማ ደራሲው እሱ ላይሆን ቢችልና ማስመሰል ከሰው የመኖሪያ አቋራጭ ጎዳና እንደሆነ የጥበብ ወርቅዬ የግል እምነቱ ላይሆን የሚችልበት እድል ቢኖረውም ጥበብ ወርቅዬ በድምፁ በሚተውንበት ግጥምና ዜማ ግን ማስመሰልን ከሰው እንደማኖሪያ አቋራጭና አዋጭ መንገድ የሚጠቁም ገጸ ባህሪ በመጫወቱ ግን በጣም ቅር ተሰኝቼ በጣም ደብሮኝ ነበር አስታውሳለሁ። በተለይ ከዚያ ቅሬታዬ በኋላ ሰውን ስቀው አዋርተው ዞር እንዳለ በጭካኔ ለማማት የማይራሩና ጨካኝ አስመሳዮችን ስመለከት ምናልባት በአእምሮ መዝገበ ቃላችን ጥበብ ወርቅዬ የተወነለት ገጸ ባህሪ ለማስመሰል የሚሰጠው ትርጉምና እኔ ማስመሰል ምን ማድረግ እንደሆነ የማውቀው የትርጉም ልዩነት ይኖረው ይሆን ብዬ የዘፈኑን ግጥም መረመርኩት። ከዚያ በኋላ ጥበቡ በድምፁ የተወነለት ገጸ ባህሪ ማስመሰልን እስከምን እንደሚከፋ ጠለቅ ብሎ እንዳልተረዳውና እሱ ማስመሰል የሚለው ሳያስቀው መሳቅን፣ ሳያስለቅሰው ማልቀስን የመሳሰሉ የስሜት ገለጻዎችን እንጂ ስንት ሁላችንን በአስመሳይነታቸው የማያታልሉንና በውጤታማነት እንደመሰለው ሊሸውዱን የማይችሉ ማስመሰል እንደ በሽታ ተጠናውቷቸው ታመው የሚያሳምሙ አስመሳዮችን በዚህ ዘፈኑ ሊያበረታታ እንደሚችል የገባው አልመሰለኝም። ሲጀመር ከስነ ምግባር አንጻርም ማስመሰልን እንደ አቋራጭ ጎዳና የሚመክር ንግግር ከአንድ አርቲስት አልጠብቅም ነበርና በጊዜው በጣም አደንቀው ስለነበር ይህን ስራ በመስራቱ በጣም ነበር ቅር የተሰኘሁበት። ይሁን እንጂ ዘፈኑ ማስመሰልን ስለሚመክር እንጂ ቅር የተሰኘሁበት ገጸ ባህሪው ጥበቡ በድምጽ የሚጫወተው ገጸ ባህሪ ከማስመሰልን አያውቀውም። እንዲያውም አልችልም ነው የሚለው። ሳይችለው ነው እንደ አቋራጭ ከሰው የመኖሪያ መንገድ የሚመክረው እና ግን ያው ብዙ ትኩረቱ ወቀሳ ላይ ነው፣ ሰዎችን መውቀሱ ላይ ነው። እንዳስመስል እያስገደዱኝ ነው፣ ግልጽ መሆኔን አልወደዱትም አይነት ነገር ነው እንጂ ዘፈኑ አስመሳዮችን ሊያበረታታ መቻሉን ብዙ ትኩረት ያደረገበት አልመሰለኝም። ያው ለማንኛውም ትንሽ ያው ነቅፌዋለሁ ዘፈኑን። ትንሽ የሚያበረታታው አስመሳዮችን የሚያበረታታው ነገር ያለ ይመስለኛል። እንዲያውም ያበረታታቸው ይመስለኛል የተወሰነ እና ትንሽ በዚህ ዘፈን ቅሬታ አለኝ። ቢሆንም ግን ያው በድምፅ አወጣጡ ደስተኛ ነኝ። የአዚያዚያሙ ነገሩን በጣም ወድለታለሁ። አሁን ከዘፈኑ ዓለም ቢወጣም አስመሳዮችን አበረታቶ ከዘፈኑ ዓለም ቢወጣም ያው ጥሩ ዘፈኖች ስላሉት በተማሪ የነበርኩበትን ጊዜም ስለሚያስታውሰኝ ያው ጥሩ ነው ድምፁ እና አዚያዛሙ ጥሩ ነው። እቺ ግጥሙ ግን ደብራኛለች።